ይሁ እንዴት ናችሁልን? እኛ በጣም ደህና ነን። ወታደሮቼን አስከትዬ ውጭ ነው ያለው።
Guck, Mama, Ganz schwarz.
Ja, stimmt. እሺ ነይ እቀፊኝ እያለች ነው ሶፊ። Hi በይ።
Hi.
ደህና ናችሁ? ደህና ናችሁ? እንደምን ናችሁ? ከጀርመን መጣን። ከጀርመን ነን አሳሻለችው። ልናያችሁ ልናያችሁ ልናያችሁ። ዛሬ በጣም ይበርዳል። አ? ልናያችሁ ልናያችሁ። አይ Nein, nein. Oh, Schnullervieh. Schnullervieh habe ich gesehen.
Wo ist sie?
Ah, im Wald ist sie reingerannt.
Oh, Mama.
ዛሬ አንድ ጀብድ ልንሰራ ነው የወጣ ነው። አንድም ያው walk ልናደርግ ነው፣ ሌላው ደግሞ ጀብድ ለመስራት ነው። ጀብድ የሶፊ ይሄ የደረቅ ጡጦ እየወሰደች ማለት ነው፣ ምንድን ይባላል? ደረቅ ጡጦ እየጠባች አስቸግራኛለች፣ እየፈለገች ያለቀሰች እሱን ካልሰጣችሁኝ እያለች እና ራሷ ነች የለመደችው። በነገራችን ላይ አልሰጠኋትም፣ ሕፃን ሆና ዝም ብላ ራሷ አልፈለገችውምም ነበር መጀመሪያ ላይ። በጣም የሚያስፈልገን በጣም ትንሽ እያሉ ነው ለማረጋጊያ ነው፣ ግን እነሱ ከፍ ሲሉ ነው ደስ የሚላቸው እና ራሷ አንስታ ነው የለመደችው። ባለፈው ነግራቸዋለሁ የሆነ ቪዲዮ ላይ። እና አሁን እሱን ለማስቆም ወስኜ የነበረው ልቆርጠው ነው በመቀስ። አንዴ ወንድሟ ቆርጦባት ሰላም ሰታኝ ነበረ፣ ግን ማታ ላይ እያስቸገረች እያለቀሰች ሲያስቸግረኝ እና እኔ በጣም በየቀኑ ስራ የነበረኝ ጊዜ ስለነበረ ሌሊት ላይ መተኛት አልቻልኩም እና ለዛ ብዬ ሌላ ገዝቼ ሰጠኋት የሌሊት ማለት ነው። እና የባሰ አበረታተዋት ማለት ነው። ለጊዜያዊ መፍትሄ ነበረ፣ ግን በጣም ስር ሰደደ አሁን እና በመቀስ ልቆርጠው ነበር አይኗ እያየ ማለት ነው ወንድሟ እንዳደረገው። ከዛ ሳስበው ትንሽ እሱ ክፋት ነው ሳስበው። እና በነገራችን ላይ strawberry እርሻ ያያችሁ ከኋላችን በጣም አፍርቷል። እዛ ደርሷል። ሰሞኑን strawberry እየተሸጠ ነው። ራሳችን መልቀም ግን ገና አልጀመርንም፣ አልተፈቀደልንም። I don't know ዘንድሮ ራስ መልቀም ይቻል ይሆን አይቻል አላውቅም። ሶፊ ገደለችኝ፣ አወረድኳት። እና አሁን ምን እንደማደርግ መሰላችሁ? የራፊ ጓደኛ እናት ጋር እያወራን ባለፈው የሆነ መጽሐፍ አሳየችኝ። ለዚህ ሀገር ለሁሉ ነገር መጽሐፎች አሉና የሆነ መጽሐፍ አሳየችኝና መጽሐፉን እዛ ትንሹ በተወሰነ መልኩ ላነበብ ሞከርኩኝ። Schnullervieh ወይም ደግሞ ይሄ Fee ማለት ልክ እንደ ነፍሳት በራሪ ምናምን እንደማለት ነው። ራፊ ትንሽዬ ሰው ልጅ ነገር ናት። ምንት ነው ክንፍ ያላት ማለት ነው። ልክ መልአክ ብለን እንደምናስባቸው በእሳቢያችን እንደሱ አይነት ክንፍ ያላት ትንሽዬ ልጅ ነገር ናት እና ትሰበስባለች ታሪኩ ማለት ነው። ዲዲዎችን ይሄ Schnuller ኦችን የደረቅ ጡጦን ማለት ነው እየሰበሰበች ከትልልቅ ልጆች እንደዚህ ከፍ ካሉት ማለት ነው በጣም ለሚወለዱ ልጆች ታድላለች። እንደሱ ነው ታሪኩና እሷ አልፈለገችም ለሌላ ልጅ መስጠት የሚባለውን ነገር አልፈለገችም። እና ምክንያቱም ቤት ውስጥ ሲያስቸግሩኝ በጣም ብዙ የሌላቸው መጫወቻ የሌላቸው ሰው ልጆች ህጻናት አሉና ወስጄ እሰጣቸዋለሁኝ ማትጠቀሙ ከሆነ በትክክል እላቸዋለሁ እኔ። ስለዚህ እሱን ስለምታውቅ እንደሱ ስለምላት ነው መሰለኝ እንደገባኝ ከሆነ አይ አለች፣ እንዳትሰጪብኝ ለሌላ ሰው ምናምን አለች። So አሁን ግን Schnullervieh የምትባለዋን ነገር ወዳታለች። ይሄ ገብቷቸው የሆነ በራሪ ነገር ምናምን ስለሆነ ማለት ነው ልጅ አለች። So አሁን Schnullervieh እናያለን እያልኳት ነው የመጣ ነው ጫካ ሄደን ከዛ ትሰጫታለች ምናምን እያልኳትኝ ለሌሎች ልጆች ትሰጣለች የሚለውን ተውኩት አወጣሁት ማለት ነው። እና አሁን ትንሽ ፍላጎት እያደረባት ነው የምታያት መስሏታል። አሁን እንግዲህ እና ወደ ጫካ እየሄድን ነው ወስደን ወርውሪ እላታለሁ። ያው አልጥለውም፣ አንስቼ መልሼ ይዤ እመጣለሁ። ግን እሷ እንደጣለችው እንድታስብ እፈልጋለሁ። ወይም ደግሞ እኔ ጣልኩት እላታለሁ። ወረወርኩት መታ ትወስዷለች። Schnullervieh ምናምን እላታለሁ። የሆነ ቦታ አስቀምጠዋለሁኝ እና እዛ እንድታይ አደርጋታለሁ ሳስቀምጠው። ከዛ በኋላ ግን መልሼ አነሳዋለሁ ቀስ ብዬ፣ ምክንያቱም ፕላስቲክ ነገር ስለሆነ ጫካ ውስጥ እየው መምጣት አልችልም። መጣል ካለብኝ ቤት ነው የምጥለው። I don't know መጣል አለብኝ፣ መወሰን አለብኝ ማለት ግን እዚህ መጫካ ውስጥ መጣል የለብኝም። ይዤ መጥቼ ቤት ነው የምጥለው። ግን አሁን ልጄን ለማታለል በላችሁ ለማጭበርበር or ደግሞ ለማሳመን እንደሱ አይነት ዘዴ ልጠቀም ነው እላችኋለሁ። አሁን ወደዛ ሄደው ነው ትንሽ ምንም ፋታ የለም ነበር። ያው እዛ ጋር ይታያቸው እንዴ ብቻ የት ነው የምትሄዱት? ራፊ ተመለስ። ራፊ መጡ። Ja. Schnullervieh. Schnullervieh, የት ነሽ? Schnullervieh. Du aussuchen.
Schnullerfi. Zusammen mit Bubele. Gib mal Hand. Rafi, nimm Sophia Hand. Da Sophia Hand. Sophia Hand nimm. Schnullerfi suchen. Schnullerfi.
Schnullerfi.
Schnullerfi. ሳራ ምናምን ደስ አይልም። ራፊ።
በጣም ቸኩለዋል። በተለይ ራፊ በጣም ቸኩሏል። የሚያያት መስሎታል። እንዴት እንደሚሆኑ እናያለን።
ሽኑላፊ የት ነሽ? የት?
Schnullerfi.
ና ሶፊያ Hand እጇን ያዛት። ራፊ የሶፊያን እጅ ያዝ። ይኸውላችሁ እዚህ ጋር ለምሳሌ ውሻ ይዛችሁ ስትገቡ በገመድ ይዛችሁ መሄድ አለባችሁ የሚል መመሪያ ነው። ምክንያቱም ውሾቹ እንስሳቶቹን ስለሚያስደነብሯቸው ማለት ነው።
አሁን ምንድነው የማደርገው? እየገባ ነው ወደ ጫካ። እንደምታየው ከፊት ከፊት ሂዱ ብያቸዋለሁ። እጇን ይዛሃት ከፊት ከፊት ሂዱ ያልኳቸው እና እየሄዱ ነው። አሁን አወጣና አንዳንድ እሰጣቸዋለሁ። አንዱን ቤት ረስቼዋለሁ። ሶስት ነው ያለን፣ ሁለቱን እሰጣቸዋለሁ። ሊያዝ አልያዝ አያውቁም፣ ምን ያህል እንዲያዝኩ አያውቁም። ግን አንዳንድ እሰጣቸውና ለእነሱ አንደኛውን ደግሞ እኔ ይዤዋለሁ ነው የምላቸው። እና አሁን ቦታ መርጠን እናስቀምጥላታለን። ከዛ መታ ትወስደዋለች እላቸዋለሁ። እና እነሱ ካስቀመጡ በኋላ ወደፊት ቀጥታ እንዲሄዱ ነው ማደርጋቸው፣ እንዳያዩ ዞር ብሎ ማለት ነው። ከኋላ እኔ እመጣና አነሳዋለሁኝ ማለት ነው። እና አንደኛው ቤት አለ ብላ ከጠየቀች እኔ አስቀምጬው ነበር ከኋላ እላታለሁ። ያው አጭበረብራታለሁ ማለት ነው። እና እንደሱ ነው ያሰብኩትኝ። ቦታውን መርጠን እናስቀምጣለን። ወደ ውስጥ ትንሽ እንግባና ብያቸዋለሁ። I think ራፊ ሊያስቀምጥ ነው አሁን። በቃ ልጅ አይደል አንድ ጥግ ላይ ዝም ብሎ አስቀምጠው የሆነ ሳር ነገር ላይ እሷም ተመችቷታል፣ አስቀምጠዋለች። Okay እዚህ ይቀመጥ በቃ። እነሱ እንደምንም ወደፊት አስኬዳቸውና አነሳዋለሁ።
Aber ich habe
Da. Ah, sollen wir da lassen?
Ja.
Ah ja, sie findet gleich dann, ja? ጎበዝ። Ja, እዚህ ጋር አስቀምጠነዋል። በቃ jetzt wir gehen weiter, laufen wir. Jetzt, na oben, wir laufen weiter, ja? እንሂድ ወደ ላይ ቀጥል፣ እንሂድ።
Meiner.
አንስቼዋለሁ፣ አንስቼዋለሁ። Jetzt Schnullerfi kommt und nimmt es. Ja, weiterlaufen.
Und wo wohnt die Schnuller?
Hier im Wald wohnt sie. Sie wohnt im Wald.
Und wo?
ታያችኋል ጫካው።
Sophia haben.
Was?
Was Sophia haben?
Ja, dein Didi kriegt sie die Schnullerfi.
Was Sophia haben?
Sophia gegangen.
Was ist diese Sophia?
Bald kriegt die Schnullerfi deine Schnuller. አልታወቃትም። አሁን ቤት እንደምትቀውጠው እርግጠኛ ነኝ። Jetzt links abbiegen.
Wo links?
Ja, hier. ወደ ግራ፣ ወደ ግራ፣ ወደዚህ፣ ወደዚህ፣ ወደ ግራ። ራፊ።
Ganz andere links.
ወደዚህ፣ nein፣ ወደዚህ፣ ወደዚህ ከሄድን ይረዝማል መንገዳችን። ምንድነው እዛ ጋ ሲያስፈራ?
Weißt du, wo die Schnullerfee wohnt?
Keine Ahnung.
Ich weiß nicht, wo sie wohnt.
እና አስረክበናል እላችኋለሁ። አንስቼዋለሁ። እኔ አላወቁም። እየሄደች ነው አጅሪት። ሂድ እንጂ እህትን ያዛት፣ በእጇን ያዛት። ፍጥነቷን አያችኋት በምን ያህል ርቀት እንደምትሄድ። እዚህ በጣም የሚያስፈራ ይመስላችኋል ብዙ ሰዎች። እኔ I don't know ሌላ አካባቢ የምትኖሩ ሰዎች፣ በተለይ አሜሪካ ያላችሁ ሰዎች በጣም ትፈራላችሁ። ጫካ ውስጥ ሆኜ ምናምን ቪዲዮ ስቀርጽላችሁ እዚህ እንደዚህ አይደለም። በነገራችን ላይ እዚህ ጀርመኑ በጣም sensitive ናቸው። የሆነ ነገር ከተፈጠረ እንኳን አይደለም እንደዚህ ወንጀል ምናምን ተፈጥሮ ማለት ነው። ሌላ አካባቢ አላውቅም። እኔ የምኖርበት አካባቢ እንደዚህ አንድ ሰው እንኳን፣ እኔ አሁን እዚህ የሆነ ሰው መጥቶ ትንሽ የሚያናድድ ነገር እንኳን ቢናገረኝ ብናገር ቤት ሄጄ ማለት ነው፣ ያ ነገር እንደ ትልቅ ነገር የሚቆጠረው እና ፖሊስ ድረስ ሊደርስ ይችላል። ሌላው ቀርቶ ማለት ነው። ማለት ትንሽ ወንጀል የሚመስል ነገር እንደው ትንሽ እኔ ላይ ስጋት የሚፈጥር አይነት ነገር እንኳን የሆነ ሰው ቢናገረኝ ሄጄ ማመልከት እችላለሁ። ወይም ደግሞ ጀርመኖች እንደዚህ ናቸው፣ በጣም ነው የሚያካብዱት እንደዚህ አይነት ነገር ላይ ማለት ነው። እና በጣም ወንጀል ተሰራ የሚባል ነገር አሁን አትሰሙም ብዙ። እና እንደዚህ የሚያሳስብ ነገር የለም። ያን ያህል ማለት መጠንቀቅ ጥሩ ነው በእርግጥ፣ ግን ያን ያህል የሚያስፈራ ነገር የሚያስጨንቅ ነገር የለም። ያን ያህል ጥልቅ ጫካ ውስጥ እኔም አልገባም። በእርግጥ እምላችሁ ወደ መሀል ድረስ ብቻዬን አልገባም፣ ግን እዚህ ዳርቻ ላይ ምናምን አሁን እኛ ገባን ቅድም በዛ በኩል፣ አሁን ዳርቻው እያየነው ነው። እንደዚህ እና እንወጣለን በዚህ ጋር አድርገን ማለት ነው። እና ያን ያህል ጥልቅ፣ በጣም ጥልቅ ጫካ ውስጥ አንገባም፣ ግን ሁለት ምናምን ሆነን እንሄዳለን። ለምሳሌ ባለቤቴ ካለ ችግር የለውም፣ የትም እንሄዳለን። ግን እኔ ብቻዬን ብዙም አልሄድም። እኛ ሀገር ጫካ ስለሚያስፈራ። ማንም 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 ማን ነው ስለኛለች? ምንም እኮ የለም። እና እየፈለጓት ነው እስካሁን ድረስ፣ የሚያዩዋት መስሏቸዋል። ትልቁ ራሱን ባሰበት እና ያን ያህል እንደዚህ አሳሳቢ አይደለም ልላችሁ ፈልጌ ነው። ያን ያህል የሚያስጨንቅ ነገር አይደለም እዚህ ጫካ ውስጥ መሄድ እዚህ ሀገር። ያ እኔ የምኖርበት አካባቢ እንደዛ ነው። Plus እዚህ I don't know፣ እዚህ አሁን ሰዎች ሲሄዱ ጫካ ውስጥ ምናምን አገኛለሁ ብዙ ጊዜ፣ ግን የማውቃቸው ሰዎች ናቸው። ከሌላ እንትን አይሆኑም፣ የማላውቃቸው ሰዎች ብዙ አይሆኑም። እዚሁ አካባቢ ነው የኛ የሰፈራችን ሰዎች ናቸው። ሰላም ተባብለን እናልፋለን። የሆነ ነገር እንኳን ቢፈጠር ያው የሆነ ሰው ይመጣል፣ ቢያንስ walk ሊያደርግ ጫካ የገባ ሰው ማለት ነው። እና I don't know፣ እኔ አሁን እዚህ forest ውስጥ የሚሰሩትንም ሰዎች አውቃቸዋለሁ። አንዱ ጎረቤታችን ነው ለምሳሌ ኃላፊው እዚህ የሚሰራው ለምሳሌ ማለት ነው። I don't know፣ እኔ እንደዛ አይሰማኝም ማለት እንደዚህ የሚያስፈራ ያን ያህል የሚያስጨንቅ ነገር አይሰማኝም። ብዙ ጊዜ winter ላይ yeah።
Mama, da hinten kommt schon wieder eine Gabelung.
Yeah፣ እና እንደዛ እንላችኋለሁ። ለማንኛውም አሁን ለሽኖላፊያችን ሰጥተናታል ተብሏል። እንግዲህ እኔ ጋር ነው ያሉት እንደምታውቁት። በቃ አሁን እስኪ እናያለን እንዴት react እንደምታደርግ ከዚህ በኋላ። በጣም ብርድ አለ በነገራችን ላይ፣ እንዲህ 10 ዲግሪ 9 ዲግሪ ምናምን ነው አሁን። 10 ዲግሪ ማለት ለ winter ሙቀት ነው፣ ግን ለበጋ በእርግጥ ጃኬትን አልቆለፍኩትኝም፣ ግን እጄ ምናምን በጣም ቅዝቃዜ ይሰማኛል። ምን ራፊ?
In welche Richtung soll man jetzt?
Links.
Wieder zurück oder so?
Hier. Nein, links geh mal raus.
Was raus? Da ist doch keine Schnullerfee.
Links, ja. ፎንቃቸው እኮ ለየት ያለ ነው።
Keine Schnullerfee.
አይ ሶፊያ።
Und wo soll die Schnullerfee jetzt sein?
ራፊ።
Ja, Mama.
Schnullerfee ist daheim geschlafen, zu Hause. Jetzt ablenken, okay? Aha. Ablenken. እሱን ማሳመን አለብኝ፣ ያለዛ እሱ እረፍት አይሰጠኝም። እያስታወሰ ነገር ያመጣብኛል። ራፊ ራፊ፣ das ist Geheimnis zwischen uns. Zwischen uns. Nur zwischen uns, okay? ሊነግራት እኮ ነው። አያ እና ይኸውላችሁ ወጣን ተመልሰን በዚች 10 ደቂቃ ውስጥ ይችን ዞረን ወጣን። 8 ደቂቃ ነው እንጂ ምን 10 ደቂቃ። እና እንደዚህ ነው እላችኋለሁ። እኛ ሀገር ብዙ፣ እኛ ሀገር ሰማችኝ፣ እዚህ ብዙ የሚያስፈራ ነገር የለም። እኔ የምኖርበት አካባቢ ያን ያህል አደገኛ አይደለም። አትጨነቁ። ለማንኛውም ለሽኑለፊ አሁን ድዲዋን አሰተናት ወጥተናል። ያለኝማ እታ ቅድም ትንሽ መጫወቻ ቦታ እየተጫወተን ነበር። አሁን ዝናብ ማንጠባጠብ ጀምሯል። ወደ ቤት እንገባለን። ድጋሚ እንጫወታለን ብዬ ቃል ገብቼላቸው ነበረ፣ ግን I don't think ያንን ማድረግ የምችል አይመስለኝም። እንግዲህ ይህንን ይመስል ነበር የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ትንሽ ከኛ ጋራ ዘና ብላችኋል ብዬ ተስፋ አድርጋለሁ። ምናልባት ይሄ trick ይጠቅማችሁ ይሆናል። ልጆቻችሁን እንደዚህ አድርጋችሁ የሆነ ዘዴ ፈጥራችሁ ማስተው ትችሉ ይሆናል። ካልሰራ እንግዲህ ሌላ አንድ ቤት የቀረ አለ። እሱን ካስታወሰችው እሱን ቆርጠዋል በመቀስ አይኗ እያየ። ከዛ ሁለተኛው አማራጭ ማለት ነው። ከዛ በኋላ በቃ ያው 2-3 ቀን ታለቅሳለች በእርግጠኝነት፣ ሌሊት አልተኛም። ግን በቃ ቤት አይደል ያለሁት፣ ሌላ ስራ የለኝም አይደል ማለት። በነገራችን ላይ እረፍት vacation ወስጄ ነበር አገር ቤት ላይ፣ ይሄኔ አገር ቤት ነበርኩኝ እና ትኬታችን ተመለሰ። የተወሰነ ሳንቲም ተቆረጠብን፣ ኢንሹራንስ ምናምን የገዛ ነው ከሰርን እና በቃ ትኬታችን ተመልሷል። አገር ቤት መሄዳችን ቀርቷል። የኔ vacation ግን አልሰረዝኩትም፣ ማለት ስራ ቦታዬ አልሰረዝኩትም፣ መሰረዝም አልችልም። Already የግድ መውሰድ ስለነበረብኝ ባለቤቴ ደግነቱ እሱ ልክ ልንሄድ ስንል ነው መሙላት የሚኖርበት የነበረው እና አሁን vacation አልሞላም፣ እየሰራ ነው ቤት ያለው። እሱ በማንኛውም ሰዓት ሊወስደው ይችላል። ያን vacation ሲያስፈልገን ደግሞ I don't know፣ እኔ ከዚህ በኋላ ሌላ 3 ሳምንት vacation መውሰድ እችላለሁ። አንዴ መውሰድ አልችልም ሁሉንም vacation። ግን I don't know፣ በቅርቡ መሄድ መብረር ይቻል አይቻል እንግዲህ ደግሞ አላቅም። ብቻ በጣም ረጅም ጊዜ ነው ሀገር ቤት ከሄድኩኝ። እሺ እኔ ቆንጆ፣ እና በጣም ከፍቶኛል። በነገራችን ላይ በጣም ከፍቶኛል መሄድ ባለመቻሌ፣ የእውነት መግለጽ ከምችለው በላይ ነው የከፋኝ። ምክንያቱም በጣም ጓጉቼ የነበረ ረጅም ጊዜ ነው ቤተሰቦቼን ካየኋቸው፣ እናቴን እንኳን አይቻታለሁ ቢያንስ፣ ግን ቢሆንም አንድ አመት አለፈ።
አባቴን ካየሁት በጣም ረጅም ጊዜ ነው። ታውቃላችሁ ስካይፒ ምናምን ደግሞ እንደ እንትን አይሆንም፣ እንደ አካል አይሆንም፣ በአካል እንደ መገናኘት አይሆንም። እህቶችን ወንድሞችን ብቻ ብዙ ነገር አለ አይደል? በቃ የሀገር ነገር ስታስቡት፣ ሀገራችሁን ስታስቡ ርቆ መኖር ብቻ ሁሌም ሰቀቀን ነው አይደል? እንደምናስበው አይደለም። ያው መቼም እኔ አሁን ልጆች ምናምን busy ሲያደርጉኝ በዚህም በዚህም ስል እንትን ስል፣ ምንድን እያደረግሽ ነው? ያው ከልጆቼ ጋር እንትን ስል ምናምን አንዳንዴ ብዙም ሳልጨነቅ ሳላስበው ብዙም ያልፋል ጊዜው እንደ ቀልድ እንጂ፣ ያው ልጆች busy ስለሚያደርጉኝ፣ ህይወት ራሷ busy ስለምታደርግ፣ በተለይ ህፃን ልጅ ሲኖር፣ ልጆች ሲኖሩ ከልጆች ጋር በሚኖረን ጊዜ ብዙ ነገሮችን ሳናስበው በልጆቻችንም ፍቅርም ተይዘን ሳናስበው ጊዜው ያልፋል። ግን ቢሆንም ሀገር፣ ቤተሰብ፣ ያደግንበት አካባቢ እንደ ቀልድ የሚረሳ ነገር አይደለም። ወይም ደግሞ ዝም ብለን ራሳችን እያታለልን እያታለልን የምናልፈው ነገር አይደለም። ይበላል ውስጥ አይደል? የሆነ ሰዓት ላይ ከባድ ነው በጣም። ለማንኛውም እና እንደዛ ነው እላችኋለሁ። ይህንን ይመስል ነበር የዛሬ ቪዲዮ። እንደወዳችሁ ተስፋ አደርጋለሁ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው። Nein, nein. ቻው በይ፣ ቻው በይ። ቻው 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 ቻው። ደህና ሁኑ።
ደህና ሁኑ።
እንወዳችኋለን።
እንወዳችኋለን።
እንወዳችኋለን። ቻው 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 ቻው። ቻይንኛ ነው የምታወሪው?
Ja.
Ja. Tschüss.
Tschüss.